እግዚአብሔር አምላካችን እጅግ እናመሰግናለን ስለነበረን ጊዜ። እግዚአብሔር ስም የተባረከ ይሁን። መልካም ጊዜ ነበረ። አሜን። እግዚአብሔር ይመስገን፣ ስሙ ይባረክ። ጌታ በዚህ አለ። አሜን። እግዚአብሔር ይመስገን። ሃሌሉያ። መጽሐፍ ቅዱሳችሁን ታወጡና ኢሳይያስ ምዕራፍ 36ን ትንሽ ክፍሎችን አነባለሁ። የተያያዘ ነው። ምዕራፍ 36፣ ምዕራፍ 37 በአንድ ላይ እነዚህን ክፍሎች እናያለን ዛሬ። አትፍራ ወይም አትፍሪ ክፍል ስምንተኛውን እንቀጥላለን። እግዚአብሔር ይመስገን፣ ስሙ ይባረክ። በጌታ ስም አነባለሁ። ንጉሥ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም የተመሸጉትን የይሁዳን ከተሞች ሁሉ አጥቅቶ ያዛቸው። የአሦርም ንጉሥ የጦር አዛዡን ከብዙ ሰራዊት ጋር ከሌክሶ ንጉሥ ሕዝቅያስ ወዳለበት ወደ ኢየሩሳሌም ላከው። የጦር አዛዡም ወደ ልብስ አጣቢው እርሻ በሚወስደው መንገድ በላይኛው በኩሬ ቦይ አጠገብ ደርሶ ቆመ። የቤተ መንግስቱንም አስተዳዳሪ የኬልቅያስን ልጅ ኤልያቄምን፣ ጸሐፊው ሳምናስን፣ ታሪክ መዝጋቢውንም የአሳፍ ልጅ ኢዮአስ ወደ እርሱ መጡ። የጦር አዛዡም እንዲህ አላቸው፣ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ታላቁ ንጉሥ የአሦር ንጉሥ እንዲህ ይላል፣ እስከዚህ የተማመንክበት ነገር ምንድን ነው? የጦር ስልትና ጠንካራ ሰራዊት አለኝ ትላለህ፣ ነገር ግን ፍሬ ቢስ ቃል ብቻ ትናገራለህ። ለመሆኑ በእኔ ላይ ያመፅከው በማን ተማምነህ ነው? እነሆ ሰው ቢመረኮዘው እጅ ወግቶ በሚያቆስለው በተሰነጠቀ ሸምበቆ በግብፅ ታምነሃል። የግብፅ ንጉሥ ፈርዖንም ለሚታመኑበት ሁሉ እንዲሁ ነው። አንገቶቻችን ዝቅ አድርገን እንጸለያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ በዚህ ቦታ አለህ፣ በመካከላችን ስላለህ እናመሰግንሃለን። ቃልህን ከፍተን አንብበናል። የቃልህ ኃይል በኢየሱስ ክርስቶስ ስም እንዲለቀቅልን እንጸለያለን። ይህንን አካባቢ በመንፈስ እንድትቆጣጠረው እንጸለያለን። ሰማያት እንዲከፈቱ እንጸለያለን። እግዚአብሔር አባት ሆይ፣ ስለ ስምህ እግዚአብሔር ሆይ በዚህ ቦታ ስለምትሰራው ስራ እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ክብርና ምስጋና ሁሉ ለአንተ እንሰጣለን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ብዙ አልሄድኩም፣ በኋላ ላይ እየቀጠልኩ አነባለሁ። ይሄ ክፍል ኢሳይያስ ምዕራፍ 36 እና ምዕራፍ 37 በምዕራፍ ከፋፈሏቸው እንጂ እንደ አንድ ምዕራፍ ናቸው። ታሪካቸው አንድ ነው። አንድ አይነት ይዘት ያላቸው ናቸው እና በዚህ ቦታ ያለው ሀሳብ ሰናክሬም የአሦር ንጉሥ መጥቶ ይሁዳን እንደወረረ ነው የሚያሳየው። እና ይህንን ክፍል ከዚህ ክፍል ሀሳብ ጋር የሚመሳሰሉ ሌሎችም ክፍሎች አሉ። በሁለተኛ ነገሥት ምዕራፍ 18 ላይ ታገኛላችሁ። በጣም እዚያ ላይ ብዙ የተብራራ አይደለም፣ ሀሳቡ ግን አለ። እንደዚሁም ደግሞ በሁለተኛ ዜና ምዕራፍ 32 ላይ አለ። እዛ ላይ ተብራርቷል፣ በስፋት ተገልጿል። ግን ይሄኛውን ሀሳብ ስለፈለግኩ እዚህ ጋር ያለውን ሀሳብ እንከፋፈላለን። እግዚአብሔር ስም የተባረከ ይሁን። ንጉሥ ሕዝቅያስ የይሁዳ ንጉሥ ነው። አባቱ አካዝ ይገዛ በነበረበት ዘመን እሱም ደግሞ አብሮ ከአባቱ ጋር ለብዙ ዓመት፣ ለ14 ዓመት አብሮ ከአባቱ ጋር ገዝቷል። እሱ ብቻውን ግን መግዛት የጀመረበት በ701 BC ማለት ነው። በ701 እስከ 688 BC፣ before of Christ ማለት ነው። ስለዚህ ይገዛ ነበር። መግዛት በጀመረ በ14ኛው ዓመት የሰናክሬም ንጉሥ፣ የአሦር ንጉሥ ሰናክሬም መጣና ኢየሩሳሌምን፣ ይሁዳን ከበበ። ሌክሶን፣ የይሁዳን ዋና ከተማ ሌክሶን ያዘ። ከዛ ያንን ይዞ ማን ነው ንጉሥ አካዝ ወዳለበት፣ ንጉሥ ሕዝቅያስ ወዳለበት፣ ይቅርታ፣ ንጉሥ ሕዝቅያስ ወዳለበት ወደ ኢየሩሳሌም ላከው። የሰናክሬም የጦር አዛዥ የተላከው ወደ ኢየሩሳሌም መጥቶ ኢየሩሳሌምን ከበበ። ኢየሩሳሌምን በከበበ ጊዜ አካዝ ማነው ንጉሥ ሕዝቅያስ ምንድን ነው ያደረገው? ሶስት ባለስልጣኖችን ወደ እሱ ላከ።
የቤተ መንግስቱን አስተዳዳሪ ኤልያቄምን እንደዚሁም ደግሞ ጸሐፊውን ሳምናስ ከታሪክ ዘጋቢውን ደግሞ ዮአስን ላካቸው። እነሱ በመጡ ጊዜ የተናገረው ቃል ይሄ ነው። ምንድን ነው የሚለው? ቁጥር 4 ላይ ያነባዋለሁ። የጦር አዛዡም እንዲህ አላቸው ይላል ለእነዚህ ባለስልጣኖች፣ ለሕዝቅያስ እንዲህ ብላችሁ ንገሩት። የትንቢት ንግግሩን ጀመረ። ንጉሥ እንኳን አላለውም። ለሕዝቅያስ እንዲህ ብላችሁ ንገሩት፣ ታላቁ ንጉሥ የአሦር ንጉሥ እንዲህ ይላል፣ እስከዚህ የተማመንህበት ነገር ምንድን ነው? የጦር ስልትና ጠንካራ ሰራዊት አለኝ ትላለህ፣ ነገር ግን ፍሬ ቢስ ቃል ብቻ ትናገራለህ። ለመሆኑ በእኔ ላይ ያመፅከው በማን ተማምነህ ነው? አያችሁ፣ በዚህ በቁጥር 5 ላይ ብቻ ይሄ የሰናክሬም የጦር አዛዥ ለሕዝቅያስ ባለስልጣኖች ለተላኩት መልእክተኞቹ ምን ይላቸዋል? ለሕዝቅያስ እንደዚህ ብላችሁ ንገሩት፣ እስከዚህ የተማመንከው ምንድን ነው ብሎ በሕዝቅያስ ላይ ሲዝት እንመለከታለን። በእስራኤል ሕዝብ ላይ ማን ነው? በይሁዳ ሕዝብ ላይ ሲዝት እንመለከታለን። ንጉሥ ሕዝቅያስ እና እነዚህ የእሱ መልእክተኞች ምንም ሲናገሩ አንሰማም። ነገር ግን ይሄ ሰው ምን ይለዋል? ለምን የተማመነበት ነገር አልገባውም እና የተማመነበት ነገር ይሄ ሊሆን ይችላል ብሎ ሲናገር እንመለከታለን። ዙሪያ ሲዞር እንመለከታለን። አንድማ የተማመነበት ነገር አለ። ምክንያቱም የአሦር ንጉሥ ሰናክሬም በሄደባቸው አገሮች ሁሉ ያላንበረከከው ነገስታት የለም፣ ያልተገዛለት ሕዝብና መንግስት የለም። እሱ በሄደበት ቦታ ሁሉ፣ ስፍራ ሁሉ፣ ሁሉም ይፈሩታል፣ ሁሉም ይንቀጠቀጡታል። ብዙዎችን ደግሞ ድል አድርጓል። ብዙዎችን ምን አድርጓል? ድል አድርጓል። ስለዚህ አሁን ግን ወደ ይሁዳ ደግሞ በመጣበት ጊዜ ይሁዳ አንድ ክፍል ትንሽ ሀገር ነች፣ ህዝቧም ትንሽ ነው። ስለዚህ ይሄ ትልልቅ ሀገሮችን ሲገር ሲያንበረክክ የነበረ ንጉሥ ወደ ይሁዳ በመጣ ጊዜ በይሁዳ ላይ ያየው ነገር ጸጥታ ነው እና ጸጥታ ባየ ጊዜ፣ አለመረበሽ ባየ ጊዜ፣ አለመፍራት ባየ ጊዜ፣ አለመደናበር ባየ ጊዜ ይሄ ሰው የታመነበት ነገር አለ ብሎ የታመነበት ምናልባት ይሄ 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 ሊሆን ይችላል ብሎ የታመነባቸውን ነገሮች ሲዳስስ እንመለከታለን። ያለ ምክንያትማ ይሄ ሰው ተረጋግቶ አልተቀመጠም። ያለ ምክንያት ያለ ስጋት አልተቀመጠም። ተመልከቱ፣ ራሱ ዋናው ንጉሱ ይሁዳን ከቦ ዋና ከተማዋን ይዟል። አሁን ሌክሶ የይሁዳ ዋና ከተማ እንደሆነች ይነገራል። ከዛ በቃ እንትና ወዳለበት ሕዝቅያስ ወዳለበት ወደ ኢየሩሳሌም ደግሞ ዋናውን የጦር አዛዥ ላከውና ኢየሩሳሌምን አሁን ከቧል። ስለዚህ ኢየሩሳሌምን ከቦ እያለ ነው ይህን ነገር የሚናገረው። በማን ተማምነህ ነው ያልተረበሽከው? በማን ተማምነህ ነው? ጠላት የሚደነግጥበት ነገር ቢኖር እናንተ ተረጋግታችሁ በተቀመጣችሁ ጊዜ ነው። የእናንተ መረጋጋት ጠላትን እንደሚረብሸው ልነግራችሁ አልችልም። ቀጥሎ ተመልከቱ። ሊታመንበት የሚችላቸው ነገሮች እነዚህ እነዚህ ሊሆኑ ይችላሉ ብሎ ያነሳል። የተማመንክበት ነገር ምንድን ነው? የጦር ስልትና ጠንካራ ሰራዊት አለኝ ትላለህ፣ ነገር ግን ፍሬ ቢስ ቃል ብቻ ትናገራለህ። ምንም የጦር ስልት የለህም፣ ምንም የታጠቀ mechanized የሆነ የለህም እያለው ነው። እና ተረጋግታችሁ ከተቀመጣችሁ ጠላት ልነግራችሁ አልችልም፣ ይረበሻል። ስለዚህ የይሁዳ ንጉሥ ሕዝቅያስ ሕዝቡም ተረጋግቶ አለ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በ127 ላይ በ127 ሀገሮች ላይ ባለስልጣን የነበረው ንጉሥ አርጤክስስ በመንግስቱ ደግሞ ከፍተኛ ቦታ የነበረው፣ ንግግሩ ተደማጭነት ያለው፣ የፈለገውን ነገር ለማድረግ ከፈለገ ንጉሱ ማህተም ያለበትን ቀለበቱን አውልቆ በፈለገው ሰዓት የሚሰጠው ሃማ ድንጋጤ በድንጋጤ የሆነው መርዶክዮስ መሳሪያ ይዞ አስፈራርቶት ሳይሆን በጸጥታ ስለተቀመጠ ነው። ተመልከቱ፣ የሃማ position ቀላል position እንዳይመስላችሁ። አርጤክስስ በ127 ሀገሮች ላይ ነው ባለስልጣኑ ንጉስነቱ። በዚህ ንጉስ ፊት መቀመጥ የሚችል ቦታ ያለው፣ ቀርቦ ንጉሱን እንደፈለገ የሚያናግር፣ በፈለገው ጊዜ የፈለገውን ለማድረግ ማህተም ያለበት ቀለበት የሚሰጠው ተሰሚነት ያለው ነው። መርዶክዮስን ስታዩ ደግሞ አንድ ተራ በሩ ላይ የሚቀመጥ፣ ተራ ወንበር ላይ የሚቀመጥ፣ ተራ ልብስ የሚለብስ፣ በሰው ዘንድ ተሰሚነት የሌለው፣ ማንም የማያውቀው ስደተኛ ነው። ግን ሳይናወጥ ቁጭ በማለቱ ቤተ መንግስት ረብሿል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ሳትናወጡ ቁጭ ካላችሁ ቤተ መንግስት ድረስ የሚረብሽ ነገር በእናንተ ውስጥ አለ። ነገስታትን የሚያናውጥ ነገር እናንተ ውስጥ አለ። በጸጥታ ካላችሁ፣ ሰላማችሁ ተጠብቆ ካለ የሚረበሽ ሌላ የጠላት ክፍል አለ። እግዚአብሔር አምላክ ተመሰገነ። ምንድን ነው አሁንስ? በቃ ይሄ የአርጤክስስ መልእክተኛ ወይም የጦር አዛዡ የተጨነቀበት ነገር ቢኖር የይሁዳ ሕዝብና ንጉሥ ሕዝቅያስ ተዘልለው የተቀመጡበት ምክንያት ምንድን ነው? ይሁዳ በቃ ይሁዳ already ቁጥጥር ስራቸው ሆናለች። ወደ ኢየሩሳሌም መጥተው ኢየሩሳሌምን ከበዋል። ስለዚህ አንተ የታመንክበት ነገር ምንድን ነው? አይ የታመነበትም አንድ ነገር አለው። ምንድን ነው ብሎ ያንን ያነሳል። ምንድን ነው? አይ አንተማ ኃይለኛ የጦር ስልት አለኝ ትላለህ። አዎ በቁጥር ጥቂት ናችሁ። ይሁዳ ብዙ ሕዝብ አይደለም፣ ያውቃል። ጠላታቸውን ከመግጠማቸው በፊት ምን አላቸው፣ መሳሪያ ሳይቀር ምን ምን እንዳላቸው ያጠናል። ስለዚህ አንተማ በቁጥር ብዙ አይደለም አውቃለሁ፣ ግን የሆነ ስትራቴጂ የጦር ስልት አለኝ ብለሃል። ደግሞ የጦር ስልት እንዳላቸው ያውቃሉ። እግዚአብሔር ይመስገን፣ ስሙ የተባረከ። የጦር ስልት ከየት ነው የተማሩት? እግዚአብሔር ራሱ ነው ያስተማራቸው። ኢያሱን ሄዳችሁ ኢያሱ ምዕራፍ 8 ላይ በምታጠኑበት ጊዜ ጋይን ለመውጋት በሄዱ ጊዜ እግዚአብሔር መልአኩን ልኮ ራሱ አስተምሯቸው የጦር ስትራቴጂ ሰጥቷቸዋል። ምንድን ነው ያላቸው? ጋይን ለመውጋት ስትሄዱ የደፈጣ ውጊያ አድርጋ ፊት ለፊት ዝም ብለህ አትግጠም፣ ከኋላ የደፈጣ ውጊያ አስቀምጥ እና ኢያሱ እንደታዘዘው ከጋይ ከተማ በስተጀርባ በኩል የተወሰኑ ሰዎች ደፈጣ ይዘው እንዲቀመጡ አደረገ። ፊት ለፊት ደግሞ ሄደና ገጠማቸው። ከዛ ምን ብሎታል እግዚአብሔር? አፈግፍግ ብሎታል። ግጠምና አፈግፍግ። ይሄ ስትራቴጂ ከእግዚአብሔር የመጣ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ሂደው ገጠሙና ጋይን፣ ጋይ ደግሞ እንዳለ ግልብጥ ብሎ ሲወጣ እነዚህ ሰዎች ምን ማድረግ ጀመሩ? ሸሹ። ሲሸሹ ከተማው እንዳለ ግልብጥ ብሎ እነዚህን ማሳደድ ጀመረ። ከተማ ውስጥ አሁን ሰው የለም፣ እንዳለ ወጥቷል። እነሱን ተከትሎ እያሳደደ ማለት ነው። እነዚህ ደግሞ ይሸሻሉ፣ አቅም እንደሌላቸው ሆነው ማለት ነው። ይሄ የእግዚአብሔር ስትራቴጂ ነው። በዚህ ጊዜ ከኋላ ደፈጣ የያዙት ሰዎች ወጡና ከተማዋን እንዳለ በሳት አጋየዋል። አሁን እነዚህ የጋይ ሰዎች ዞር ብለው ከተማውን ሲያዩ ከተማው በቃ እንደ ሰዶምና ገሞራ ሆኗል። እሳቱ እስከ ሰማይ ድረስ ወጥቷል። እና ምንም ያለምንም ጦርነት ድል ሆኑ ማለት ነው። ያለምንም ጦርነት ከተማዋን ተቆጣጠሯት ማለት ነው። ስለዚህ እንዲህ አይነት ስትራቴጂ በዚህ ህዝብ መካከል አለ። ይሄ ብቻ አይደለም። Even ራሱ የማዕረግ አሰጣጥ እኮ መጽሐፍ ቅዱስ ውስጥ የተወሰደ ነው። የሙሴ አማት ትዝ ይላችኋል። ዮቶር መጥቶ ለሙሴ ያለው፣ ሙሴ ብቻውን ይፈርድ ነበርና፣ አይ ለምን እንደዚህ ትደክማለህ? አለ። 10 አለቃ 50 አለቃ፣ 100 አለቃ፣ ሻለቃ፣ ጀነራል አድርግ አለ። ከዛ ያለፈውን ዋናውን ወደ አንተ ያምጡት። ይሄ ከመጽሐፍ ቅዱስ የተወሰደ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስትራቴጂ መጽሐፍ ቅዱስ ውስጥ ነው ያለው። የማዕረግ ስም መጽሐፍ ቅዱስ ውስጥ ነው ያለው እና ይሄንን ያውቃል። ይሄማ የጦር ስልት አለ። አዎ ጥቂት ናቸው፣ ግን የሆነ የጦር ስልት የታመነበት ታክቲክ አለ እንጂ ዝም ብሎ አይደለም። ስለዚህ የጦር ስልት አለ፣ ያንን ደግሞ አለኝ ብሎ የሚለውን ሊመታበት ይፈልጋል። የጦር ስልት አለኝ ትላለህ፣ ግን ዝም ብሎ ነው፣ ምንም ማድረግ አትችልም ይላል። ፈሪ ስለፈራ እኮ ነው እንደዚህ የሚለው። ምንም ማድረግ አትችልም። የጦር ስትራቴጂ አለ፣ አዎ ምንም ማድረግ አትችልም ግን ይላል እና ያንንም ደግሞ ይመታበታል። ሁለተኛ ደግሞ ምንድን ነው አለ ብሎ የሚያስበው? ጥቂትም ቢሆኑ organize የሆነ በቃ የታጠቀማ mechanized የሆነ ኃይለኛ ወታደር አለው፣ ኃይለኛ ሰራዊት አለው ማለት ነው። ሁለተኛው የሚያነሳው ይሄንን ነው። ምን ይላል? የጦር ስልት ካለ በኋላ ጠንካራ ሰራዊት አለኝ ትላለህ ይላል። ጠንካራ ሰራዊት አለኝ ትላለህ። ይሄም ደግሞ አላቸው አላቸው እና ጠላት የፈራው ያለውን ነገር እየቆጠረ ነው። ጠንካራ ሰራዊት አለኝ ትላለህ፣ እሱ ደግሞ በእኛ ፊት ምንም ነው ይላል። ቀጥሎ የሚናገረው በሶስተኛ ደረጃ አይ ይሄማ በጦር ስልት ብቻ አይደለም፣ በጠንካራ mechanized የሆነ ሰራዊት ስላለው ብቻም አይደለም፣ ከኋላ አንድ ነገር አለ ይላል። ከኋላማ የሆነ ነገር አንድ ድጋፍ አለ። ግብፅ ከኋላ ሳትኖር አትቀርም ይላል። ግብፅ ከኋላቸው አለች፣ አብሮ የግብፅ ሰራዊት አብሮ አለ ይልና ግብፅን ደግሞ ያነሳል። የግብፅን ነገር እያጣጣለ ይናገራል። ግብፅን ተስፋ አድርገሃል፣ ግብፅን ደግሞ እንደተሰነጠቀ ሸምበቆ ነው ይላል። ግብፅ ማለት ይልና የተሰነጠቀ ሸምበቆ ነው፣ ለሚደገፉት ሁሉ ተሰብሮ የሚወጋ ነው። ፈርዖንና መሰሎቹ ወይም ፈርዖንና ሕዝቡ እንደዚህ ለሚታመኑበት እንዲሁ ነው ይላል። ስለዚህ ግብፅን ታምነሃል፣ ፈርዖንን ታምነሃል፣ ለሚደገፉት በሙሉ እንደዚሁ ነው ይላል። አያችሁ፣ የታመነበትን ሲመታ ታዩታላችሁ። የታመነበት ይሄ ይሄ ይሆናል ብሎ ያስብና ያንን ለመምታት ይሞክራል። ፈርዖንን የራሱን እንትን ሲል ትመለከታላችሁ። ሌላው በአራተኛ ደረጃ ሊታመንበት ይችላል ብሎ የሚያስበው እግዚአብሔርን ነው። በእግዚአብሔር እንደሚታመኑ ስለሚያውቅ ደግሞ እግዚአብሔርንም ደግሞ ስለ እግዚአብሔር ደግሞ ይናገራል። ቁጥር 7 ላይ ደግሞ በአምላካችን በእግዚአብሔር እንታመናለን የምትለኝ ከሆነ የእርሱንማ ማምለኪያ ኮረብቶችና መሠዊያዎች ሕዝቅያስ አፍርሶበት ይሁዳና ለኢየሩሳሌም እናንተ መስገድ የሚገባችሁ እንዲህ ባለው በአንድ መሠዊያ ፊት ብቻ ነው ብሎ የለምን ይላል። አንተ የምትታመነው ሌላው በአራተኛ ደረጃ የሚደገፈው እንግዲህ በአምላኩ ነው ብሎ አስቧል። ስለዚህ በእግዚአብሔር እታመናለሁ ካልክ የእግዚአብሔርንማ መሠዊያ ራሱ ሕዝቅያስ አፍርሶበት የለም እንዴ ይላል። ሕዝቅያስ የእግዚአብሔርን መሠዊያ አላፈረሰም። ሰውየው ሲያምታታ ነው። ሰውየው ተምታቶበታል። ሕዝቅያስ ያፈረሰው የጣዖታትን መሠዊያ ነው። ጣዖታትን መሠዊያ ተራራውን ሞልተውት ነበር። እሱን አፈራርሶ እግዚአብሔር እንዲመለክ አድርጓል ሕዝቅያስ። ስለዚህ አሁን ሲያምታታ ነው እንደዚህ የሚለው። ሌላ ቦታ ላይ እንዲያውም ምን ይላል? አሁን እግዚአብሔር ራሱ እሱን እንደላከው ይናገራል። ዝም ብዬ የመጣው መስሎ ነው፣ ያለ እግዚአብሔር ፈቃድ የመጣው መስሎ ነው፣ እግዚአብሔር ልኮኝ ነው የመጣው ይላል። ስለዚህ እግዚአብሔር እንትን እንደማይል ይናገራል። አቅም እንደሌለው አድርጎ እግዚአብሔርን ያቀርባል። ወረድ ብለን ስናነብ እንዲሁም ከጣዖታት ሁሉ በታች አድርጎ ነው ስለ እግዚአብሔር የሚያወራው። እናንተ ቁጥር ከቁጥር 7 ልጀምር። ደግሞም አምላካችን እግዚአብሔር እንታመናለን የምትለኝ ከሆነ የእርሱንማ ማምለኪያ ኮረብቶችና መሰዊያዎች ሕዝቅያስ አፍርሶበት ለይሁዳና ለኢየሩሳሌም እናንተ መስገድ ያለባችሁ እንዲህ ባለው በአንድ መሰዊያ ፊት ነው ብሎ የለምን? ኑና አሁን ናና ከጌታዬ ከአሦር ንጉሥ ጋር ተደራደር ይላል። አሁን አቅም አለኝ ካልክ፣ ጉልበት አለኝ ካልክ፣ ሰራዊት አለኝ ካልክ ናና ከጌታዬ ከአሦር ጋር ተደራደር። የሚቀመጡባቸው ሰዎች ካሉ ወይም ወታደሮች ካሉ 2000 ፈረሶች እሰጥሃለሁ ይላል። ምን አይነት የትዕቢት ቃል እኮ ነው ባካችሁ! በጣም የሚገርም እኮ ነው። የሚቀመጡባቸው ወታደሮች አንተ mechanized የሆነ የተደራጀ ወታደር አለኝ ብለሃል፣ ግን በእሱ ላይ መቀመጥ የሚችሉ ካሉ እኔ ዝም ብዬ 2000 ፈረስ እሰጥሃለሁ፣ 2000 ፈረስ እሰጥሃለሁ፣ ናና ከጌታዬ ጋር ተደራደር ይላል። ከዛ ይቀጥልና እንግዲህ በግብፅ ሰረገሎችና ፈረሰኞች የምትታመን ከሆነ ከጌታዬ መኮንኖች አንዱን ዝቅተኛ መኮንን እንዴት መመከት መመለስ ይቻላል? ደግሞስ ይህን ምድር ለማጥቃትና ለማጥፋት የመጣሁት ያለ እግዚአብሔር ትእዛዝ ይመስልሃልን? ቅድም እንዳልኳችሁ ነው። እግዚአብሔር ራሱ በዚህ ሀገር ዘምቼ እንዳጠፋ ነግሮኛል ይላል። የሚቀመጡባቸው ሰዎች ካሉ 2000 ፈረሶች እሰጥሃለሁ። ደግሞ መመከት ከቻልክ በግብፅ ሰራዊትና ሰረገሎችና ፈረሰኞች የምትታመን ከሆነ ናና ከኛ አንዱን ዝቅተኛውን የሁሉ መጨረሻ የሆነውን መኮንን እሰጥሃለሁ። እሱን መመከት እንዴት ነው የምትችለው ይላል። እሱን መመከት እንዴት ትችላለህ? በጣም የሚገርም ነው። ከዛ ዛቻውን በጣም አበዛ። እግዚአብሔር ልኮኛል ይላል። ያለ እግዚአብሔር ፈቃድ የመጣው መስሎ ነው ይላል። ከዛ ቁጥር 11 ላይ ኤልያቄምና ሳምናስ እንዲሁም የዮአስ የጦር አዛዡን እባክህ በምናውቀው በሶርያ ቋንቋ ለባሪያዎች ተናገረን፣ በቅጥሩ ላይ ያለው ሕዝብ በሚያውቀው በዕብራይስጥ ቋንቋ አትናገረን አሉት። ነገር ግን የጦር አዛዡ መልሶ ጌታዬ እነዚህን ነገሮች እንድናገር የላከኝ ለአንተና ለጌታህና ለእናንተ ብቻ ነበርን? እንደ እናንተ የራሳቸውን ኩስ ለመብላትና ሽንታቸውን ለመጠጣት በቅጥሩ ላይ ለተቀመጡት ሰዎች አይደለምን? ይላል። በጣም በጣም ትዕቢተኛ ሰው ነው። የሚናገረው ቋንቋ መድረክ ላይ ራሱ ሊናገር የማይገባ ቋንቋ ነው። እና ምን ማለት ነው አሁን ይሄ የእነዚህ ሰዎች ስትራቴጂ ምንድን ነው? ዓላማ አእምሯቸው ላይ የተቀመጠው ነገር ምንድን ነው? ልባቸው ላይ የሞላው ነገር ምንድን ነው? ኢየሩሳሌምን ከበው የሚወጣና የሚገባ አሳጥተው በረሃብ በጥም ሰው ሲሞት እንዲህ አይነት ነገር ሊሆን ይችላል ብለው የሚጠብቁትን ነው የሚናገር ያለው። ነገር ግን የእግዚአብሔርን ፕሮግራም አላወቅም። የእግዚአብሔርን ፕሮግራም አላወቅም። ስለዚህ እግዚአብሔር ከቁጥር 18 እስከ 20 ያለውን እናነብ። ሕዝቅያስም እግዚአብሔር ያድነናል በማለት አያታላችሁ። ለመሆኑ እስካሁን ምድሩን ከአሦር ንጉሥ እጅ ያዳነ የትኛው ሕዝብ አምላክ ነው? የሐማት የአርፋድ አማልክት የት አሉ? የሴፈርዋይም አማልክት የት አሉ? እነዚህ ሰማርያን ከእጄ አድነዋታልን? ከእነዚህ አገሮች አማልክት ሁሉ ምድሩን ከእጄ ለማዳን የቻለ የትኛው ነው? ታዲያ እግዚአብሔር እንዴት ኢየሩሳሌምን ከእጄ ሊያድን ይችላል? እንዲሁም በዜና ላይ በሁለተኛ ዜና ምዕራፍ 32 ላይ ያለውን ይህን ሀሳብ የሚናገርበት ቦታ ላይ ስታዩ እንዲሁም እግዚአብሔርማ እንዴት ያንስ ይላል። እግዚአብሔርን አሳንሶ ነው የሚናገረው እና በትዕቢት ቃል ይናገራል። በትዕቢት ቃል ይናገራል እና በዚህ ጊዜ የቤተ ሕዝቡ ግን መልስ አትስጡት ብሎ ሕዝቡ ስለነበር፣ አዞ ስለነበር ዝም አሉ ይላል። አንዳቸውም አልመለሱለትም። የቤተ መንግስት አስተዳዳሪ የነበረው ኤልያቄም ልጅ የኬልቅያስ ልጅ ኤልያቄም፣ ጸሐፊውም ሳምናስ፣ ታሪክ ዘጋቢውም የአሳፍ ልጅ ዮአስ ልብሳቸውን ቀደው ወደ ሕዝቅያስ መጡ ይላል። አያችሁ፣ መሀል ላይ ያላነበብኩት ክፍል አለ የዘለልኩት ምንድን ነው? ቁጥር 16 ላይ፣ ቁጥር 16 ምን ይላል? ይሄ የጦር አዛዡ ሕዝቅያስ አያታላችሁ፣ አትስሙ። የአሦር ንጉሥ እንዲህ ይላችኋል፣ ከእኔ ጋር ተስማሙ፣ ወደ እኔም ውጡ። ከዚያም እያንዳንዳችሁ ከወይናችሁና ከበለሳችሁ ትበላላችሁ፣ ከጉድጓዳችሁም ውሃ ትጠጣላችሁ። ይኸውም መጥቼ የእህልና የአዲስ የወይን ጠጅ ምድር ወደሆነችው፣ የእንጀራና የወይን ምድር ወደሆነችው፣ ምድራችሁን ወደምትመስል ሀገር እስካፈልሳችሁ ድረስ ነው ይላል። ስለዚህ ሕዝቅያስን አትስሙት፣ አምላካችን ያድነናል የሚለውን ነገር አትስሙት። ይልቅስ ከአሦር ንጉሥ ጋር ተስማሙ። እኔ መጥቼ በቃ ወይንና በለስ ወደምታፈራው፣ በቃ ምድራችሁን ወደምትመስለው ወደ መልካሚቱ ምድር እስካፈልሳችሁ ድረስ እዛ መጥታችሁ እናንተ እንደፈለጋችሁ ትሆናላችሁ ይላቸዋል። አያችሁ፣ ይሄ አጋንንታዊ ጥበብ ነው። ህዝቡ ጦርነት አይፈልግም። ህዝቡ ጦርነት አይፈልግም። ስለዚህ ከሕዝቅያስ ጋራ ሀሳቡ እንዲከፋፈል የሚያደርግ ከፍተኛ አጋንንታዊ የሆነ ጥበብ ነው። እና እነዚህ ባለስልጣኖች ግን ኤልያቄም የቤተ መንግስቱ አስተዳዳሪ፣ ሰምናስ የጸሐፊው፣ እንደዚሁም ደግሞ ኢዮአስ ታሪክ ዘጋቢው፣ እነዚህ ግን ይህንን እንደዚህ እንደዚህ አይነት ቃላት በተናገረ ጊዜ ልብሳቸውን ቀደዱ ይላል። ማለት በቃ እንደተዋረዱ፣ በቃ ጠላት እንደተሰለቀባቸው እግዚአብሔርን የሚሻ ምልክት ነው። ልብስ በራሱ ምንድን ነው? ሀፍረትን እንደሚሸፍነው ክብር ነው፣ ክብር ነው። ስለዚህ ሰው ተዋርደናል ማለት ነው። ተዋርደናል። አሁን እግዚአብሔር ዝም ብሎናል። በቃ ስለዚህ ልብሳቸውን ቀደዱና ወደ ሕዝቅያስ ወደ ቤተ መንግስት ሄዱ። ወደ ቤተ መንግስት ሄዱ። ስለዚህ ቤተ መንግስት ሄዱና ይሄ የጦር አዛዡ ያላቸውን ነገር ነገሩት። አሁን ምዕራፍ 7 ላይ ሄዳችሁ ስታዩ ንጉሡ ሕዝቅያስ ይህንን ሲሰማ ይላል ልብሱን ቀደደ ይላል። ንጉሡ ራሱ የነገሩትን ምዕራፍ 7 ቁጥር 1 ላይ ይህንን ነገር ሲነግሩት ልብሱን ቀደደ ይላል። ማቅ ለበሰ፣ ወደ እግዚአብሔርም ቤት መቅደስ ገባ። የቤተ መንግስቱንም አስተዳዳሪ ኤልያቄምንና ጸሐፊውን ሳምናስን እንዲሁም ከካህናቱ ዋና ዋናዎቹን ማቅ ለብሰው ሁሉም ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ እንዲሄዱ ላካቸው ይላል። አሁን እነዚህ ሰዎች ብቻ ሳይሆኑ ሕዝቅያስም ልብሱን ቀዶ ማቅ ለብሶ ደብዳቤውን ይዞ ወደ ቤተ መቅደስ ገባ ይላል። ወደ ቤተ መቅደስ ገባ እና እነዚህን ባለስልጣኖች እንደገና ከካህናት ዋና ዋናዎቹን በቃ ማቅ ለብሰው ወደ ኢሳይያስ እንዲሄዱ መፍትሄ ከሱ ዘንድ ስላለ እግዚአብሔርን እንዲጠይቅላቸው ወደ እርሱ ሲልኩት እንመለከታለን። እነርሱም እንዲህ አሉት፣ ሕዝቅያስ እንዲህ ይላል፣ ይህ ቀን የጭንቀትና የተግሣጽ የውርደት ቀን ነው። ሕፃናት ሊወለዱ ሲሉ ብርታት እንደሚታጣበት ቀን ሆኗል። ሕያው አምላክን ይገዳደር ዘንድ ጌታው የአሦርን ንጉሥ የላከውን የጦር አዛዡን ቃል እግዚአብሔር አምላክ ይሰማ ይሆናል፣ እግዚአብሔርም አምላክም ሰምቶ ይገስጸው ይሆናል። ስለዚህ አንተም በሕይወት ለተረፉት ቅሬታዎች ጸልይ። የንጉሡ ሕዝቅያስ መልእክተኞች ወደ ኢሳይያስ መጡ። ኢሳይያስም እንዲህ አላቸው፣ ጌታችሁን እንዲህ በሉት። ሃሌሉያ! ጌታችሁን እንዲህ በሉት፣ እግዚአብሔር እንዲህ ይላል፣ የአሦር ንጉሥ ባሪያዎች እኔን ስለሰደቡኝ በሰማኸው ቃል አትሸበር። አንተን ሳይሆን የሰደቡኝ እኔን ነው። እናንተን ሳይሆን ያቃለሉኝ እኔን ነው። የአሦር ንጉሥ መልእክተኞች ስለሰደቡኝ ስለሰማኸው ቃል አትሸበር። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የጠላትን ዛቻ እየሰማችሁ እንዳትሸበሩ። ዛሬም ዋና መልእክት ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ጠላት ብዙ ይላል። እግዚአብሔር አምላክ ይመስገን። እግዚአብሔር ግን መጣና ለሕዝቅያስ ምንድን ነው የሚለው? አትሸበር። አዎ ኢየሩሳሌም ተከባለች። አዎ የዛቻ ቃሎችን ሲናገር ሰምቼዋለሁ። እኔ ግን አንተን ሳይሆን በእኔ ላይ ነው ይሄ ቃል የተነገረው። ስለዚህ አትሸበር አለ። ሃሌሉያ! እግዚአብሔር ስም የተባረከ። በሰማኸው ቃል አትሸበር፣ እነሆ በላዩ መንፈስ ሰዳለሁ፣ ወሬም ሰምቶ ወደ አገሩ ይመለሳል፣ በገዛ አገሩም በሰይፍ እንዲወድቅ አደርጋለሁ። ሃሌሉያ! እግዚአብሔር ስም የተባረከ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስለዚህ እግዚአብሔር ምንድን ነው የሚለው? እኔ ያለ ሰምቻለሁ፣ የተናገረውን የዛቻ ቃሎች ሰምቻለሁ፣ ትዕቢቱን ሰምቻለሁ። ስለዚህ አንተ አትሸበር፣ እኔ የማደርገውን አውቃለሁ። ምን አደርጋለሁ? እኔ ያለ እግዚአብሔር እነሆ በላዩ ላይ መንፈስን እሰዳለሁ አለ። ሃሌሉያ! እግዚአብሔር ስም የተባረከ። በላዩ ላይ መንፈስን እሰዳለሁ። ሃሌሉያ! ወሬ ሰምቶ ወደ አገሩ ይመለሳል። በሁለተኛ ደረጃ ወሬ ሰምቶ ወደ አገሩ ይመለሳል። እግዚአብሔር መንፈስን ይልክበታል። ደንግጦ ወደ አገሩ ይመለሳል። ወሬ ሰምቶ ወደ አገሩ ይመለሳል ይላል። በጣም የሚገርመው ቁጥር 7 ላይ ነው እንደዚህ ያለው። ቁጥር 8 ላይ የጦር አዛዡም ይላል የአሦር ንጉሥ ከለኪሶ ለቅቆ መሄዱን ሲሰማ ከነበረበት ተመለሰ። ንጉሡም የልብናን ከተማ ሲዋጋ አገኘው ይላል። በቃ በአንድ ቁጥር እግዚአብሔር አሁን እዚህ የይሁዳ ሰናክሬም ይሁዳን ከቦ ነው ያለው። የሰናክሬም ዋና የጦር አዛዥ ደግሞ ኢየሩሳሌም ቤተ መንግስቱን አካባቢ ተከቦ ነው ያለው። ስለዚህ አሁን በዚህ ጊዜ ምን ሆነ? ወሬ ሰማ ይላል። ወሬ ሰማ። የጦር አዛዥም ይላል ቁጥር 8፣ የጦር አዛዥም የአሦር ንጉሥ ከለኪሶ ለቆ መሄዱን ሲሰማ ይላል። የጦር አዛዥ እዚህ ኢየሩሳሌም የከበበው ዋናው ሰናክሬም ይሁዳ ላይ ያለው ለቆ ሂዷል። ለቆ የሄደ መሄዱን ሰማ። ደግሞም ይላል ሰናክሬም የኢትዮጵያ ንጉሥ አርቲአቅ ሊዋገው መምጣቱን ሰማ ይላል። አርቲአቅ የሚባል ኢትዮጵያዊ ንጉሥ ይላል። ይሄ እግዚአብሔር የላከው ንጉሥ ነው። መጣና አሦርን ከቦታል። ይሄን በሰማ ጊዜ ሰናክሬም ይሁዳን ትቶ ኢየሩሳሌም ትቶ ሄደ ይላል። እግዚአብሔር አምላክ ተመስገን። ወሬ አሰማለሁ አለ። ወሬ አሰማውና ሄደ። ዛሬ እግዚአብሔር ይመስገን በሚከባቸው ጠላት ላይ እግዚአብሔር ያስደነግጠዋል። የድንጋጤ መልእክት ያሰማዋል። እግዚአብሔር ይመስገን። እግዚአብሔር ይነሳ ጠላቶቹም ይበተኑ ስለሚል እግዚአብሔር ጠላቶቻችሁን ያስደነግጣል። እግዚአብሔር አምላክ የተመሰገነ። ይሄንን ተመልከቱ። ቅድም እንዳልኳችሁ በኋላ ላይ የማሳያቸዋለሁ። ነገስታትን የሚያንቀጠቅጥ ነው። ሰናክሬም ማለት በቃ ነገስታት የሚንቀጠቀጡለት ነው። አሁን ግን እግዚአብሔር አምላክ እግዚአብሔር አስደነገጠው። እግዚአብሔር አስደነገጠው። ወሬ ሰማ፣ ሄደ ሄደ እና በጣም የሚገርመው ጠላት እየሄደ መዛቱን አያቆመው። ለቆ እየሄደ ወደኋላ እየሄደ ይዝታል። አንዳንድ delivered ሲሆን አይታችሁ ከሆነ በቃ እየተቃጠለ እኮ ነው። እየተቃጠለ ግን ይዝታል። ሰዓቱ እንዳለቀ እያወቀ ግን ይዝታል።
ስለዚህ እዚህ ቦታ ላይ ምን ይላል? ቁጥር 10 ላይ ለይሁዳ ንጉሥ ለሕዝቅያስ እንዲህ በሉት፣ ለይሁዳ ንጉሥ ለሕዝቅያስ እንዲህ በሉት፣ ኢየሩሳሌም በአሦር ንጉሥ አትያዝም ብሎ የተማመንክበት አምላክህ አያታልህ። እነሆ የአሦር ነገሥታት በአገሮች ሁሉ ላይ ያደረጉትን ፈጽሞም እንዳጠፏቸው ሰምተሃል። አንተስ የምታመልጥ ይመስልሃልን? የቀደሙት አባቶቼ ይላል፣ የቀደሙት አባቶቼ ያጠፏቸውን የጎሳንን፣ የካራንን፣ የሬፋይዝን እንዲሁም በተላሳርን የሚኖሩ የኤድንን ሰዎች የአሕዛብን አማልክት አድነዋቸዋልን? የሐማት ንጉሥ፣ የአርፋድም ንጉሥ፣ የሴፈራይም ከተማ ንጉሥ፣ የሄናን ንጉሥ ወይም የኤዋ ንጉሥ የት አሉ? አይ አምስት ነገስታቶችን ይጠራል። አምስት ነገስታቶችን ይጠራል፣ ከተሞችን ይጠራል። እና የቀደሙት አባቶች ያጠፏቸው ብሎ የዘረዘራቸው አራት ከተሞች፣ አራት ሀገሮች፣ አራት ንጉሶችን ጠርቷል። የጎዛንን ንጉስ፣ የጎዛንን ከተማ ይናገራል፣ አገር ይናገራል። የካራንን፣ የፋራሰን ስማቸው ራሱ አይያዝም። የሐማኑ ንጉስ፣ የረፋይልም ንጉስ፣ የሴፋይልም ንጉስ፣ የሃና ንጉስ የት አሉ ይላል። እነዚህ አራት ነገስታት፣ አራት ሀገሮች የት አሉ? የት አሉ? እነዚህ ሁሉ እኮ ያጠፋሁ እኔ ነኝ። የት አሉ? አሁን ምን ማለት ነው? ምንም ነገር በፊት አይቆምም እያለ ነው። ግን እኮ እሱ እየሸሸ ነው። እሱ እኮ እየሄደ ነው። እግዚአብሔር መንፈስ አስገብቶበት ወደኋላ እየሸሸ እያለ እንዲህ አይነት ቃላትን ይናገራል። ጠላት ሁል ጊዜ ወደኋላም እየሄደ ለእኛ በክርስቶስ ኢየሱስ ድል ሆኗል፣ የተመታ ነው። ያልተሸነፈ ጠላት የለም፣ ግን ያለ ይመስላል። አንድ ጊዜ አንድ ነገር ትዝ ስላለኝ እሱ ልናገር። የምስራች አንድ ጊዜ ቆይቷል፣ ብዙ ዓመት በፊት ነው እንግዲህ ከአስራ ቢያንስ ቢያንስ 10 11 ዓመት በፊት ይሆናል ብዬ አስባለሁ። የሆነ animal movie እያየች ክፍሏ ስገባ ያን ታይ ነበር እና ነገሩ ትንሽ ሀሳቤ ስለሳበኝ ታሪኩ ቁሜ አልተቀመጥኩም። ቁሜ ግን ማየት ጀመርኩ እና ምንድን ነው እነዚህ እንስሳት የሚመግቡ ሰዎች አሉ፣ ታውቃላችሁ አይደለም? የተለማመዱ የሰለጠኑ ሰዎች tiger የሚመግቡ፣ አንበሳን ምናምን ምግብ የሚሰጡ ሰዎች አሉ። እና አንዱን እያሰለጠነ ነው ሰውየው፣ ሌላውን እያሰለጠነ ነው፣ ያለመደውን እያስተማረ ነው። እና ነገሩ እንዴት ነው? ለአንበሳ ስጋ መስጠት ነው እኔ ያየሁት። አንበሳው እንትን ውስጥ አጥር ውስጥ አለ፣ ትንሽ መስኮት አለች። በዛች መስኮት ውስጥ ስጋ እንዲሰጥ ነው ይሄ የሚለማመደው ሰውዬ። አይዞ አይዞ ቀረብ በል እያለው ነው። እጁን መስኮት አለች ሊሰጠው ነው። አንበሳው ደግሞ እዛ ቀርቧል። አይዞ አይዞ አትፍራ አትፍራ፣ ቀረብ በል ቀረብ በል እያለ እኔ ደግሞ ዝም ገርሞኝ ዝም ብዬ ያለው ቀርብና አይዞ አይዞ እያለው እንዲህ ስጋውን ሲሰጠው አንበሳው እጁን ያዘው። በመስኮቱ እንዲህ አድርጎ እጁን ያዘው እና የሚለማመደው ሰውዬ እጁን ተይዞ እየጮኸ በቃ ነፍስ ይጮሃል። እየጮኸ ያኛው ደግሞ የሚያለማምደው ሰውዬ ወድቆ በሳቅ ይንፈራፈራል። እኔ በጣም ልነግራችሁ አልችልም፣ ተናደድኩኝ። እንዴት አንደኛ እሱ አሰልጣኝ ነው። እንዴት ሰው እንደዚህ እየሞተ ሰውየው ይስቃል? በጣም በኋላ በቃ ያኛው አንፈራፈረው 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 እና ሲለቀው ያ ሰውዬ ወደቀ፣ ተንከባሎ ወደቀና እጁ ተገንጥሎ የሄደ መስሎኝ ነበር። ሳየው እጁ አለ እና ይሄኛው ግን ሲስቅ የነበረው ሰውዬ ተነሳና ያንን ሰውዬ ቀስ አድርጎ አይዞ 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 አንበሳው እኮ ጥርስ የለውም አለ። እና ትልቅ መልእክት።
ለእኔ ሆነልኝ ማለት ነው። አንበሳው ጥርስ የለውም። ጥርስ ያለው ይመስላል እንጂ፣ ሰይጣን አቅም ያለው ይመስላል እንጂ አቅም የለውም። የዛሬ 2000 ዓመት ኢየሱስ ክርስቶስ ኃይሉን ወስዶታል። ድል ተነስቷል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በሉቃስ ወንጌል ምዕራፍ 10 ላይ ቁጥር 20 አካባቢ ይመስለኛል ጌታ ሁለት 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 አድርጎ ልኳቸው ነበርና ከሄዱበት ቦታ ሲመለሱ ደስ ብሏቸው እንደተላኩት መልእክታቸው በቃ ማለት በሄዱበት ቦታ ስኬታማ ሆነው ስለተመለሱ ደስ ብሏቸው ጌታ ሆይ አጋንንት በስምህ ተገዙልን፣ የታመሙ ሰዎች ተፈወሱ፣ አንተ ያልከን ነገር ሁሉ ሆኗል ብለው ነገሩት እና እሱም በመንፈሱ ሐሴት አደረገ ይላል። እና በኋላ ግን ያለው ምንድን ነው? ለእነሱ መናፍስት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን ስማችሁ በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ አላቸውና ዞር ብሎ ሐሴት አደረገ። ከዛ ሰይጣን አለ ከሰማይ እንደ መብረቅ ሲወድቅ አየሁት ይልና እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ሁሉ ከእግራችሁ በታች ነው፣ የተገዛ ነው፣ ያልተገዛ የለም እያለ ነው እግዚአብሔር። ስለዚህ ሰይጣን ተሸንፏል። ሰናክሬም ተሸንፎ እየሄደ ግን ይናገራል። ጌታ ምን ብሏል? ቀጥለን እናንብበው። በአፉ ላይ በትናጋው ላይ መንጠቆ እንዳስገባበት ልጓም እንዳስገባበት ይናገራል። ግን ሕዝቅያስ የመጀመሪያ ደብዳቤውን ዘርግቶ ያነበበውን እሱን እያነበብን እንሂድ። ቁጥር 14፣ ሕዝቅያስም ደብዳቤውን ከመልእክተኞቹ እጅ ተቀብሎ አነበበው። ወደ እግዚአብሔር ቤተ መቅደስ ወጥቶም ደብዳቤውን በእግዚአብሔር ፊት ዘረጋው። ሕዝቅያስም እንዲህ ሲል ወደ እግዚአብሔር ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በምድር ባሉ መንግስታት ሁሉ ላይ አንተ ብቻ አምላክ ነህ። ሰማይንና ምድርን ፈጥረሃል። አቤቱ እግዚአብሔር ሆይ ጆሮህን አዘንብል አድምጥም። እግዚአብሔር ሆይ ዓይኖችህን ክፈት ተመልከትም። ሰናክሬም ሕያው አምላክን ለመሳደብ የላከውን ቃል ስማ። እግዚአብሔር ሆይ በእርግጥ የአሦር ነገስታት እነዚህን ሕዝቦች ምድራቸውንም ሁሉ ባድማ አድርገዋል። አማልክቶቻቸውን ወደ እሳት ጥለዋል። በሰው እጅ የተቀረጹ የድንጋይና የእንጨት ምስሎች እንጂ አማልክት አልነበሩምና። አሁንም እግዚአብሔር አምላካችን ሆይ የምድር መንግስታት ሁሉ አንተ እግዚአብሔር ብቻ አምላክ እንደሆንክ ያውቁ ዘንድ አቤቱ ከእጁ አድነን ይላል። አያችሁ፣ ሕዝቅያስ አልካደም። በእርግጥ እግዚአብሔር ሆይ ይሄ ሰው ሰናክሬም በእነዚህ አሁን በተዘረዘሩት ሀገሮችና ነገስታት ላይ አድርጓል። እውነት ነው። አማልክቶቻቸውንም ወደ እሳት ጥለዋል። ነገር ግን የእነሱ አማልክት የእንጨትና የድንጋይ ቅርጽና እንጨት ናቸው እንጂ አምላክ አይደሉም። ስለዚህ የሆነባቸው ነገር እውነት ነው። የተደረገው ነገር እውነት ነው። አንተ ግን የሰማይና ምድር ፈጣሪ ነህ፣ ሁሉን ትገዛለህ። ስለዚህ ከዚህ ሰው እጅ አድነን ብሎ ሲጸልይ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ከእጁ አድነን አለ። አሁን ለዚህኛው ደግሞ መልስ መጣ። መልስ ሲመጣ ምንድን ነው የሚለው? 21 ላይ ከዚህም በኋላ የአሞጽ ልጅ ኢሳይያስ እንዲህ የሚል መልእክት ወደ ሕዝቅያስ ላከ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የጸለይከውንና የለመንከውን እግዚአብሔር በእርሱ ላይ ተናግረ፣ ይቅርታ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ ጸልየሃልና እግዚአብሔር በእርሱ ላይ የተናገረውን ቃል ይህ ነው። ድንግሊቱ የጽዮን ልጅ ንቃሃለች፣ አፊዛብህም አለች። የኢየሩሳሌም ልጅ አንተ ስትሸሽ ራሷን ነቅንቃብሃለች። ቀላል አድርጋሃለች። አንተ ደግሞ ስትሸሽ ራሷን ነቀነቀችብህ። ይሄ እኮ በቃ ራሷን እየነቀነቀች አቅም እንዳለው ጉልበት እንዳለው በእኛ ላይ እንደዚህ ብሎ ነበር፣ ኢየሩሳሌምን ሊደመስስ ነበር፣ ይሁዳን ሊያሸንፍ ነበር፣ መሳለቂያ ሊያደርገን ነበር እያለች ራሷን ነቀነቀች ይላል።
የሰደብከውና ያቃለልከው ማንን ነው? ድምፅህንስ ከፍ ከፍ ያደረግከው፣ ዓይንህንስ በትዕቢት ያነሳኸው በማን ላይ ነው? በእስራኤል ቅዱስ ላይ ነው እኮ። አያችሁ፣ ቅድም እግዚአብሔር ሰምቻለሁ ያለው በእስራኤል ቅዱስ ላይ ነው እኮ። ስትሳለቅ የነበርከው እኮ በእስራኤል ቅዱስ ላይ ነው። በመልእክተኞች በኩል በጌታ ላይ ብዙ የስድብን ቃል ተናገርክ፣ እንዲህም አልህ፦ በሰረገሎች ብዛት ተራሮችንም ከፍታ የሊባኖስንም ጫፍ ወጥቻለሁ። ረጃጅም ዝግባዎችን የተመረጡ ጥዶችን ቆርጫለሁ። እጅግ ወደ ራቁት ከፍታዎች እጅግ ውብ ወደ ሆኑትም ደኖች ደርሻለሁ። በባዕድ ምድር ጉድጓዶችን ቆፈርሁ፣ ከዚያም ውሃ ጠጣሁ። የግብፅንም ምንጮች ሁሉ በእግሬ ረግጫለሁ፣ ረግጬ አደረቅኳል። ይህም ቀድሞ የወሰንሁት፣ አያችሁ፣ ይህን ቀድሞ እንደወሰንሁት ጥንትም እንዳቀድኩት አልሰማህምን? አይ፣ ይህን አድርጌያለሁ፣ አድርጌያለሁ፣ አድርጌያለሁ ያለውን ነገር ይሄ እኮ እኔ ስለፈቀድኩልህ ነው ይህንን ያደረግከው። ይሄ ጥንት እንዳቀድኩት እንዳሰብኩት አልሰማህምን? አንተ ያደረግከው እስካሁን ከዚህ በፊት ያደረግከውን ድል እኔ ፈቅጄልህ ነው። አይ እንደዛ ነው የሚለው። ይሄ ቁጥር 26 ላይ ይህን ቀድሞ እንደወሰንኩት ጥንትም እንዳቀድኩት አልሰማህምን? አሁን ደግሞ እንዲፈጸም አደረግኩት። አንተም የተመሸጉትን ከተሞች የድንጋይ ክምር አደረግካቸው። የሕዝቦቻቸውንም ኃይል ተሟጧል፣ ደንግጠዋል፣ ተዋርደዋል። በሜዳ እንዳሉ እጽዋት እንደ ለጋ ቡቃያ፣ በሰገነት ላይ እንዳለ እንደ በቀለ ሳር፣ በእንጭጩ ዋግ እንደመተው ሆነዋል። እኔ ግን የት እንዳለ እንደዚህ ያደረግካቸው እኔ ስለፈቀድኩ ነው። እኔ ግን የት እንዳለ መምጣት መሄድህንም ምን ጊዜ እንደሆነ በእኔም ላይ እንዴት በቁጣ እንደምትነሳሳ አውቃለሁ። በእኔ ላይ በቁጣ ስለተነሳሳ እብሪትህም ወደ ጆሮዬ ስለደረሰ በአፍንጫ ስናጋዬን በአፍህም ልጓሜን አገባው። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ አሁን ሰናክሬም በአፍንጫው ምንድን ነው ያስገባው? በአፍንጫው በአፍንጫ ስናጌን በአፍህ ልጓሜን አገባው። ይሄ ስናጌን የሚለው ልክ አሳ የምትይዙበት መንጠቆ እንደማለት ነው። ስለዚህ በአፍንጫ እንደዚህ አስገብቻለሁ፣ በአፍ ደግሞ ልጓም እንደ ፈረስና እንደ በቅሎ ማለት ነው። ስለዚህ ሰናክሬም ወደ ቀኝም ወደ ግራም ማለት አይችልም። መሄድ የሚችለው ወደ አንድ አቅጣጫ ብቻ ነው። ያም ደግሞ የተመደበለት እንዲሞት እግዚአብሔር ያቀደለት ቦታ ነው። ወደዚያ ነው የሚሄደው። ምክንያቱም አንተ በትዕቢት ይህን ሁሉ አድርገሃል። ከዛ ይቀጥልና ሕዝቅያስ ሆይ ይህ ምልክት ይሆንልሃል። በዚህ ዓመት የገቦውን በሚቀጥለው ዓመት ከገቦው የበቀለውን ትበላላችሁ። በሦስተኛው ዓመት ግን ትዘራላችሁ፣ ታጭዳላችሁ፣ ወይን ትተክላላችሁ፣ ፍሬውንም ትበላላችሁ። እንደገናም የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ከላዩም ፍሬ ያፈራል። ቅሬታ የሆነ ከኢየሩሳሌም የተረፉትም ከጽዮን ተራራ ይመጣሉና የሰራዊት ጌታ እግዚአብሔር ቅናት ይሄንን ያደርጋል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ ሲታበይ ለነበረው እግዚአብሔር የእግዚአብሔር ሐሳብ ሕዝቡን መታደግ ብቻ አይደለም። በጣም የሚገርመው ከሰናክሬም እጅ ማዳን ብቻ ሳይሆን እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ሰናክሬም ራሱ የትም ቦታ እንዳያመልጥ በመንጠቆ ተይዞ በልጓም ተይዞ ሂድ በቃ የውርደት ሞት እንዲሞት ነው የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ፣ የእግዚአብሔር ሐሳብ። እግዚአብሔር ይመስገን። እናንተን ለማጥፋት ጉድጓድ የሚቆፍሩ እነሱ ይጠፋል።
ለእናንተ የሚመከር ምክር ከንቱ ይሆናል። እግዚአብሔር ይመስገን። እናንተን ሊያዋርድ የወጣው ጠላት ራሱ ይዋረዳል። እናንተን ሊበትን የወጣው ራሱ ይበተናል። እናንተን ለመግደል የወጣው ራሱ ይሞታል። ያውም በራሱ ልጆች። ሄዳችሁ ስታዩ፣ መጨረሻውን ስታዩ በራሱ ልጆች። በጣም የሚገርም። ከዛ እግዚአብሔር 33ን እናንብብ። ስለዚህም እግዚአብሔር ስለ አሦር ንጉሥ እንዲህ ይላል፣ ወደዚች ከተማ አይገባም፣ ፍላጻም አይወረውርባትም፣ ጋሻ አንግቦ አይመጣባትም፣ በአፈር ቁልልም አይከባትም፣ በመጣበት መንገድ ይመለሳል፣ ወደዚችም ከተማም አይገባም ይላል እግዚአብሔር። ስለ ራሴና ስለ አገልጋዬም ስለ ዳዊት ይችን ከተማ እጋርዳታለሁ፣ አድናታለሁም። እግዚአብሔር ይመስገን። ሃሌሉያ። ወደዚች ከተማ አይገባም፣ ቀስት አይወረውርባትም፣ ፍላጻ አይወረውርባትም። እኔ ስለ ባሪያዬ ስለ ዳዊት ይችን ከተማ እጋርዳታለሁ። ከዚያም የእግዚአብሔር መልአክ ወጣ፣ ከአሦራውያን ሰፈር 185,000 ሰው ገደለ። በሰፈር ያሉት በማለዳ ሲነሱ ቦታው ሬሳ በሬሳ ነበር። ስለዚህ የአሦር ንጉሥ ሰናክሬም አመለጠ፣ ወደ ነነዌም ተመልሶ በዚያ ተቀመጠ ይላል። ከዚያም ሰናክሬም በአምላኩ በናሳራክ ቤተ ጣዖት በሚሰግድበት ጊዜ ልጆቹ አድራሚክና ሳራሳር በሰይፍ ገደሉት። ከዚያም ወደ አራራት ምድር ኮበለሉ። ልጁም አስራዶን በምትኩ ነገሰ ይላል። ተመልከቱ፣ እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በመንጠቆ ይዞ በልጓም ይዞ እግዚአብሔር አየህ፣ 185,000 ሰራዊት ሲሞት ሰናክሬም ያመለጠው በራሱ ኃይልና ብርታት እንዲያመልጥ ሆኖ ሳይሆን እግዚአብሔር በዛኛው ቦታ ላይ ሄዶ በውርደት እንዲሞት ስለፈቀደ፣ እንደዚያ የእግዚአብሔር ፕሮግራም እንደዚያ ስለሆነ ነው። ሰናክሬም ሌሎቹ እንዳለ ተረፈረፉ ይላል። የእስራኤል ሕዝብ ሲመለከት ያ ጠላት በሙሉ ሬሳ በሬሳ። ሃሌሉያ! እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ማጠቃለያ ሀሳቦችን ልስጣችሁና ጨርሳለሁ። እግዚአብሔር አምላክ የተመሰገነ። የማጠቃለያ ሀሳቦቼ ምንድን ነው? የሰናክሬም የጠላት ዛቻና ፉከራ በእናንተ ላይ አይሰራም። አሜን። የሰናክሬም ዛቻና ፉከራ በእናንተ ላይ አይሳካለትም፣ አይሆንለትም። ጠላት ሰናክሬም አይደለም። ዛሬ በተለያየ አይነት መንገድ ወደኛ የሚዛት ነገር አለ። ጠላት ይዝታል። የጠላት ድምፅ አለ። ስለዚህ እግዚአብሔር ሰናክሬምን ፊቱን አዙሮ ቢና እየተናገረ ቢሄድም ነገር ግን መዞር እንደማይችል፣ ወዲና ወዲህ ማለት እንደማይችል እግዚአብሔር አስሮ በቃ አፍንጫውንና አፉን ይዞ እንደ ልጓም እንደወሰደው ጠላቶቻችሁ ፊቱን አዙሮ እንዲሄድ እግዚአብሔር ያደርጋል። ጠላታችሁ ፊቱን አዙሮ እንዲሄድ ያደርጋል። በጣም ብዙ አሟርቶ ነበር። ቅድም ያልኩትን መድገም ራሱ ያሳፍራል። ከበባቸውና በጣም የተዋረደ ምግብ እንደሚመገቡ፣ የተዋረደ መጠጥ እንደሚጠጡ ዝቶ ነበር። ነገር ሟርት ነው ያ፣ curse ነው ያ። ስለዚህ የጠላት ሟርት በሕዝቡ ላይ አልሆነም። አሜን። እግዚአብሔር አምላክ ተመሰገነ። በእናንተ ላይ ሟርተኛ ይሁን፣ አስማተኛ ይሁን፣ ክፉ ሰዎችም ይሁን የተናገሩት ክፉ ነገር አይሆንም። አሜን። አይሆንም። እግዚአብሔር አምላክ የተመሰገነ። ስለዚህ የመጀመሪያው ሀሳብ፣ የመጀመሪያው ነጥብ የሰናክሬም ዛቻና ፉከራ በእግዚአብሔር ሕዝብ ላይ አይሰራም። አሜን። እግዚአብሔር አምላክ የተመሰገነ። ሁለተኛው ጠላት ለክፉ ያመጣውን እግዚአብሔር ለመልካም ይለውጠዋል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ለመልካም ይለውጠዋል። እግዚአብሔር ምንድን ነው ያለው? ምልክት እንዲሆን አለ። ይሄ ምልክት እንዲሆን 2 ዓመት ገቦውን ትበላላችኋል። የመጀመሪያውን ዓመት ገቦውን ይበላሉ። በሁለተኛው ዓመት ደግሞ የገቦውን ገቦ ይበላሉ። የሚገርም እኮ ነው ይሄ። ይሄ እኮ የሚገርም እኮ ታምራት እኮ ነው። ስለዚህ ጠላት የመጣውን እግዚአብሔር ለመልካም አደረገው። መጀመሪያው ዓመት ላይ ምንም ሳያርሱ ገቦ አለ፣ ገቦ ይበላሉ።
ዓመት ሙሉ ቁጭ ብለው ገቦ እየበሉ ማለት ነው። የሚገርመው ደግሞ ሁለተኛው ዓመት የገቦ ደግሞ ገቦ፣ የገቦ ገቦ ማለት፣ ገቦ ማለት ለምሳሌ የመጀመሪያው ዓመት ሲዘራ የሚረጋግፍ እህል ይረግፋል፣ እሱ ይበቅላል። ያ ዝም ብሎ አንዳንድ ቦታ የሚበቅል ነው። አሁን ገቦ ማለት ግን እግዚአብሔር ለሕዝቡ ምግብ እንዲሆን ስላለ እንደ ዘር ነው የሚሆነው። መሬቱን ሸፍኖ ነው የሚወጣው። ዝም ብሎ ገቦ አልፎ አልፎ ቦታ የሚበቅል አይደለም። ስለዚህ ከመጀመሪያው ምርታቸው ላይ የፈሰሰው ነገር ማለት ሲያጭዱ ምን ሲሉ የሚፈሳል አይደል? ያ ነው ገቦ ማለት የሚበቅለው። ስለዚህ የመጀመሪያው ዓመት ላይ ገቦውን ትበላላችሁ። እግዚአብሔር ምድሩን ባርኳልና ገቦው የመጀመሪያው ዓመት ዘርተው እንዳጨዱት ማለት ነው። አጭደው ምንም ነገር ሳያርሱ ምንም ነገር ሳይደክሙ ማጨድ ብቻ፣ ወደ ማጨድ ብቻ ነው የሚሄዱት። አጭደው ገቦ ይበላሉ። የሚገርመው በሁለተኛው ዓመት ደግሞ የገቦውን ገቦ፣ ያ ደግሞ እንደገና ሌላ ገቦ ያመጣ። ስለዚህ ጠላት ለረፍት ነው ያመጣ። እግዚአብሔር አምላክ የተመሰገነ። እነሱ የሚበሉት ይሄ ነው ብሎ ጠላት ሲያሟርት፣ እግዚአብሔር ደግሞ የገቦ ገቦ ያስበላል። ሃሌሉያ! እግዚአብሔር ይመስገን። ጠላት በእናንተ ላይ ኢኮኖሚ ሊያቃውስ የእናንተን ነገር ምንም በቃ የፈለገው ነገር በዚህና በዚያ ቢመጣ፣ እግዚአብሔር ግን ለእኛ ያለው በረከት ነው። በረከት ይሆንላችኋል። ጠላት ለክፉ ያሰበውን እግዚአብሔር ለበጎ ለወጠው። በሶስተኛ ደረጃ ስር መስደድ ይሆናል። ስር ትሰዳላችሁ ይላል። ስር ትሰዳላችሁ፣ ስር ትሰዳላችሁ። ስለዚህ ሕዝቤ ስር ይሰዳል ይላል። ፍሬ ማፍራት ይሆናል። ስር ይሰዳሉ፣ ፍሬ ያፈራሉ ይሆናል። ስለዚህ ፍሬ ማፍራት ይሆናል። ይሄ ዓመት የፍሬ ዓመት ይሆንልናል። የዓመቱ ቃላችን ነው። እስቲ እንናገራለን። እግዚአብሔር አምላክ ይመስገን። ከዚህ ቃል የምንወስደው አሁን እግዚአብሔር ይመስገን ለእኛም የፍሬ ጊዜ ይሆንልናል። አያችሁ፣ የመጀመሪያው ዓመት የገቦውን ገቦ በሉ። ሁለተኛው ዓመት ላይ የገቦ ገቦ በሉ። በሶስተኛው ዓመት ላይ እግዚአብሔር ምን አላቸው? ትዘራላችሁ፣ ስትዘሩት ደግሞ ያን ጊዜ ፍሬያማ ትሆናላችሁ። እግዚአብሔር የእነሱን ፍሬ ማን ነው አዝርዕት የሚዘሩትን ዘር የሚተክሉትን ወይንና በለስ እንደሚባርክላቸው ነገራቸው። ፍሬያማ ትሆናላችሁ። አሜን። እግዚአብሔር ስም የተባረከ። ስለዚህ ፍሬያማ እንሆናለን። አሜን። ፍሬያማ እንሆናለን። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሌላው በአራተኛ ደረጃ ከተበተኑበት እንደሚሰበስባቸው ተናግሯል። ከተበተኑበት እንደሚሰበሰቡ 32 ላይ፣ ቁጥር 32 ላይ ብናይ ከተበተኑበት እንደሚሰበሰቡ የእግዚአብሔር ቃል ይናገራል። 32 ቅሬታ የሆኑት ከኢየሩሳሌም የተረፉትም ከጽዮን ተራራ ይመጣሉና የሰራዊት ጌታ የእግዚአብሔር ቅናት ይህንን ያደርጋል። ስለዚህ ከዚህም ከዚህም ይመጣሉ፣ ይሰበሰባሉ። ስለዚህ መሰብሰብ ይሆናል፣ መከማቸት ይሆናል፣ ቤተሰብ መሰብሰብ ይሆናል። ወደዚህም ቤተክርስቲያን ሰዎች የሚመጡ ይሆናሉ። እግዚአብሔር አምላክ ይመስገን። እግዚአብሔር ጠላትን ያሳፍርና እግዚአብሔር ሕዝቡን መሰብሰብ ያደርጋል። ይሰበስባል፣ ይሰበሰባሉ። ሌላው የመጨረሻው አምስተኛው ያለ ስጋት ተዘልሎ መቀመጥ ይሆናል። አሜን። ያለ ስጋት ተዘልሎ መቀመጥ ይሆናል። ጠላት እዚህም የተሰለፈው ሰራዊት 185,000 ሬሳ በሬሳ ሆኗል። ሰናክሬም በሄደበት ቦታ ሙቷል። አጎራባች አገሮችም ደግሞ ሰምተዋል። ስለዚህ እግዚአብሔር ለይሁዳ እንዴት አድርጎ እንደተዋጋ ሰምተዋልና በሁሉም ዘንድ ፍርሃት ወድቋል። እግዚአብሔር ይመስገን። እግዚአብሔር በጠላታችን ላይ ፍርሃትን ያመጣል፣ እኛን ግን ያለ ስጋት ያኖረናል። ተዘልሎ መቀመጥ ይሆናል። ያለ ስጋት መቀመጥ ይሆናል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጨረሻ ላይ ልጸልይ እፈልጋለሁ። ምንድን ነው? ቅድም አንድ ነገር ተናግሬ ነበር። ሰናክሬም ያለው ነገር ምንድን ነው? የቀደሙት አባቶች ያጠፏቸውን የጎዛንን፣ የካራንን፣ የራፋይዝን እያለ አገሮቹን ይጠቅስና ንጉሳቸውን ደግሞ ይጠቅሳል። ስለዚህ የቀደሙት አባቶች እንዳጠፉ አሁንም እኔ ደግሞ አንተንም ደግሞ አጠፋለሁ የሚል። ስለዚህ ዛሬ እንድንጸልይ የምፈልገው ምንድን ነው? በዘሮቻችን ላይ ሲሰለጥን የነበረ በእኛ ላይ አይሰለጥንም። አሜን። በቀደሙ ዘመኖች ዘመዶቻችን፣ አያቶቻችን፣ ቅድመ አያቶቻችን ላይ እንዲህ አድርጌያለሁ፣ ዛሬም እንዲህ አደርጋለሁ የሚል ቢኖር በእኛ ላይ ግን አይችልም፣ አይችልም። ሰናክሬም አፎ እንደሄደ፣ ጠላት እንደተመታ በእኛም ላይ ያለውን የጠላትን ሀሳብ ዛሬ ይመታዋል። አሜን። እግዚአብሔር ይመስገን። ስለዚህ አንገቶቻችን ዝቅ አድርገን እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንተ አሁንም ከእኛ ጋር ነህ። ሰናክሬምን አብሮት ያለውን ሰራዊቱን ሁሉ ባዶ እንዳደረግ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ስለ እነሱ ስለ ይሁዳ ሕዝብ እግዚአብሔር ሆይ ስለ ባሪያ ስለ ዳዊት እግዚአብሔር ሆይ ከተማዋን እንደጋረድክ፣ ስለ እነሱ እንደተዋጋ፣ ጠላቶቻቸውን ሬሳ በሬሳ እንዳደረግ፣ ሰናክሬምን ደግሞ ወስደህ በምድሩ በራሱ ልጆች እንዲሞቱ ያደረግ ዛሬም ስለኛ ትዋጋለህ፣ ስለዚህ ሕዝብ ትዋጋለህ። በናዝሬቱ በኢየሱስ ስም እነሆ ሊዋጋ ዘር ቆጥሮ የሚመጣ፣ ቀድሞ እንዲህ አድርጌያለሁ አሁንም እንዲህ አደርጋለሁ የሚል ማንኛውም የጨለማ ስራ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። መስመር ይዞ የሚመጣ፣ line ይዞ የሚመጣ family curse የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። ኔትወርኩ የተሰበረ ይሁን፣ ምንጩ የደረቀ ይሁን፣ ስሩ የተነቀለ ይሁን። በኢየሱስ ስም፣ በኢየሱስ ስም የበሽታ ምንጭ ይድረቅ። ማንኛውም የክፉ ኃይል ይወጋ። የሚቋቋም ኃይል በሙሉ ይወጋ። የክፉ ኃይል ይወጋ። ስሩ የተነቀለ ይሁን። እግዚአብሔር አባት አመሰግንሃለሁ። ስምህ የተባረከ ፈውስ ይሁን፣ ሰላም ይሁን፣ ተዘልሎ መቀመጥ ይሁን፣ በፍሬ መባረክ ይሁን። እግዚአብሔር አባቴ በኢየሱስ ክርስቶስ ስም እጸልያለሁ። ሕዝብህ እግዚአብሔር ሆይ ያልደከሙበትን እንደበሉ እግዚአብሔር ሆይ በኢየሱስ ስም ከድካም ያለፈ አንተ በጥቂቱ ትባረካለህ። በኢየሱስ ክርስቶስ ስም እጸልያለሁ። በላባችን ብቻ አይደለም፣ አንተ ያለ ድካምም ትመግባለህ፣ ያለ ድካምም ትመግባለህ። በረከት በሕዝብ ላይ እንዲመጣ በኢየሱስ ስም እጸልያለሁ። የሰማይ በረከት እንዲከፈት፣ ምድራዊ በረከት እንዲከፈት፣ በመውጣት ብሩክ ትሆናለህ፣ በመግባት ብሩክ ትሆናለህ። እነዚህ በረከቶች ያገኙሃል ተብሎ እንደተጻፈ በኢየሱስ ስም በረከት በሕዝብ ላይ ይሁን፣ በረከት በሕዝብ ላይ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ተዘልሎ መቀመጥ ይሁን፣ ያለ ስጋት መቀመጥ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለሕዝቅያስና ለሕዝቡ አትረበሹ፣ ተረጋግታችሁ ተቀመጡ እንዳልክ ተዘልሎ መቀመጥ፣ ተረጋግቶ መቀመጥ ይሁን። እናመሰግንሃለን። ስምህ የተባረከ ይሁን። ተባረክ በኢየሱስ ክርስቶስ ስም አሜን።